الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا محمد بن عبد الله صلوات الله وسلامه وبركاته عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، ምንም የማነሳው አዲስ ነገር አይኖረኝም። አስገድዶ ስላስነሳኝ ብቻ አሰላሙ አለይኩም ይበላችሁ ነው ያለው። አሰላሙ አለይኩም ወራህመቱላሂ ወበረካቱህ። አላህ ይጅዚኩም ኸይር። ምንም ነገር እንዳትጠብቁ፣ እንዳጠቃላይ ከወጣሁኝ አይቀር እንደ ወንድማችሁ እንደ ልጃችሁ እዩኝና የሚሰማኝን አንዳንድ ነገር ለማንሳት ለመታወስ የነቢ ሰለላሁ ዐለይሂ ወሰለም አሐዲሶችን አንድ 5 ደቂቃ ሆነ 10 ደቂቃ ላውራ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በተለያዩ አጋጣሚዎች የሰው ልጆችን ደረጃቸውን ከፍ የሚያደርግላቸው፣ ኃጢአቶቻቸውን ወንጀላቸውን አብሶላቸው አላሁ ስብሓነሁ ወተዓላ ዘንድ ያላቸውን ደረጃ ከፍ የሚያደርግላቸው የተለያዩ ምንዳዎችን የጠቆሙ ነው። ለምሳሌ ይህ ኢጅቲማዕ አንዱ ትልቅ የሆነ ማሳያ ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ኢነ ሊላሂ መላኢከተን يطوفون في الطرق يلتمسون أهل الذكر فإذا وجدوا قوما يذكرون الله تنادوا هلموا إلى حاجتكم። ነቢ ሰለላሁ ዐለይሂ ወሰለም ለአላሁ ዐዘ ወጀል መላኮች አሉት፣ የጡፉነ ፊ الطرق በየመንገዱ የሚዞሩ ጠዋፍ የሚያደርጉ መላኮች አሉት። የልተሚሱነ አህለ ዚክር አላህን የሚያስታውሱ አላህን የሚያወሱ ባሮችን የሚፈልጉ የሆኑ መልእክተኞች አሉት ይላሉ ነቢ ሰለላሁ ዐለይሂ ወሰለም። ፈኢዛ ወጀዱ ቀውመን የዝኩሩነ አላህ ተናደው ሀሉሙ ኢላ ሓጀቲኩም። አላህን የሚያስታውሱ፣ ስለ አላህ የሚያወሱ፣ ስለ አላህ የበላይነት ታላቅነት የሚያወሱ ባሮችን ባዩ ጊዜ እርስ በርሳቸው ይጠራራሉ። የሚያስቀና ነገር ነው፣ የሚያጓጓ ነገር ነው። በዚህ ምድር ላይ አላህን ከማስታወስ፣ አላህን ከማውሳት፣ ስለ አላህ ከመዘከር የበለጠ ለሰው ልጅ ትልቅ የሆነ ደስታ የለም። አላ ቢዚክሪላሂ ተጥመኢኑል ቁሉብ። አሁን ያለንበት ጊዜ እጅግ በጣም አስፈሪ የሆነ ጊዜ ላይ ነው ያለነው። ባላሰብንበት ምንም በማናውቅበት አጋጣሚ ልባችን በዒባዳ በዚክር የማይረጥብበት፣ የተለያዩ ዒባዳዎችን ፈጽመን ሰግደን ቆመን ቀርተን እርካታን የማናገኝበት ጊዜ ላይ ነው ያለነው። ፈተናዎች ከመደራረባቸው የተነሳ ማለት ነው። በዚህ በኩል የሹብሃ ፈተና አለ፣ በዚህ በኩል የሸህዋ ፈተና አለ። አላ ቢዚክሪላሂ ተጥመኢኑል ቁሉብ ተናደው ሀሉሙ ኢላ ሓጀቲኩም፣ ኑ ወደምትፈልጉት ነገር አላሁ ዐዘ ወጀል ኃላፊነቱን የሰጣቸው በዚህ ላይ ስለሆነ ማለት ነው። ፈየሑፉነሁም ቢአጅኒሐቲሂም ኢላ ሰማኢ ዱንያ፣ እስከ ቅርቢቷ ሰማይ ድረስ ያካብቧቸዋል በክንፎቻቸው። ፈየስአሉሁም ረቡሁም ወሁወ አዕለሙ ቢሂም ማ የቁሉ ዒባዲ። አላሁ ዐዘ ወጀል ያለውን ነገር ሁሉን እያወቀ ይጠይቃቸዋል። ባሮች ምን እየሰሩ አገኛችኋቸው? ምን እየሰሩ ነው? ምን እያሉ ነው? ተቁሉ الملائكة يسبحونك ويمجدونك ويكبرونك ويهللونك። አንተን እያጠሩ አንተን እያላቁ በዚህ ምድር ላይ የአላሁ ስብሓነሁ ወተዓላ የበላይነት የአላህ ብቸኛ ተመላኪነት የተጣሰባቸው የተለያዩ ኹራፋት የተለያዩ ሽርክያት የባዕድ አምልኮችን እያየን ያለን። ዩሰቢሑነክ የሚያጠሩ ከዛ ነው። የቢድዓን አዝካር እያሉ አይደለም። ሰለዋት ጀማዕ እያሉ አይደለም። ዩሰቢሑነክ ወዩመጅዱነክ ወዩሀልሉነክ ላ ኢላሃ ኢለላህ የአላህ ስብሓነሁ ወተዓላ ብቸኛ ተመላኪነት። ስለ ላ ኢላሃ ኢለላህ ሲሰጥ የነበረው ትምህርት ይህ ነው። ከአላህ ውጭ በእውነት የሚመለክ አምላክ የለም ማለት ነው አይደለ? አላሁ ዐዘ ወጀል መጨረሻ ላይ ለእንዲህ አይነት ሰዎች ፈኡሽሂድኩም አኒ ቀድ ገፈርቱ ለሁም፣ መላኮችም ይላቸዋል ምስክሮቼ ናችሁ፣ ወንጀላቸውን ምሬላቸዋለሁኝ ይላል አላሁ ዐዘ ወጀል። ሱብሓነላህ አልዓዚም። የሰው ልጅ ወንጀሉ ከተማረለት ምን ይፈልጋል? ፈኡሽሂድኩም አኒ ቀድ ገፈርቱ ለሁም ተቁሉ ልመላኢካ። ሌላ ሁለተኛ ትልቅ ፈድል አለ። መላኮች ምን ይላሉ? ፊህም ፉላኑ ኢነማ ጃአ ሊሓጃ፣ ከነሱ መካከል ፉላን የሚባል ሰው አለ። የመጣው ደውራ ሊከታተል ኪታብ ሊቀራ ሳይሆን ኢነማ ጃአ ሊሓጃ፣ ለሆነ ጉዳይ ነው፣ ለራሱ ሓጃ ለሆነ ጉዳይ ነው የመጣው። ከመሆኑም ጋር አላሁ ዐዘ ወጀል ምን አለ? ሁሙል ጁለሳ ላ የሽቃ ጀሊሱሁም፣ ለአላሁ ስብሓነሁ ወተዓላ ብለው የተቀማመጡ ሰዎች ናቸውና ከነሱ ጋር የተቀመጠም ሰው ምን አይሆንም? ላ የሽቃ፣ እድለ ቢስ አይሆንም። ከመልካም ሰዎች ጋር መቀማመጥ፣ ከዑለሞች ጋር መቀማመጥ፣ የእነሱን ትምህርት ማዳመጥ፣ ከሱና ወንድሞች ጋር መጨዋወት፣ ስለ ዲን ማውራት፣ ስለ ዒልም ማውራት፣ ኪታቦችን ማገላበጥ፣ ይህ ነው ትልቁ ነገር። ላ የሽቃ ጀሊሱሁም፣ ለሌላ ዓላማ የመጣ ሰውም አጅር ሳያገኝ አይመለስም። ይሄ አላሁ ዐዘ ወጀል ለኛ ያስቀመጠልን ትልቅ የሆነ ፈድል ነው። ነቢ ሰለላሁ ዐለይሂ ወሰለም ላ አቁሉ አሊፍ ላም ሚም ሐርፍ ይላሉ። አሊፍ ላም ሚም የሚለው ሐርፍ ነው አልልም አሉ። ሐርፍ አይደለም። ወላኪን አሊፉን ሐርፉን ወላሙን ሐርፉን ወሚሙን ሐርፉን ከነጣጠሉ በኋላ ነቢ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? በእያንዳንዷ ዝቅተኛ 10 ሐሰና ያገኛል አንድ ሰው። እንደ ንያው 70፣ 700 ኢላ አድዓፍ አድዓፍ እጥፍ ድርብ ይሆናል። ስንት ይሆናል? አንድ ሰው ከፋቲሓ ከላይ ጀምሮ እስከ ሱረቱ ናስ ሲጨርስ ቁርአን ውስጥ ያሉ ሐርፎች ሕሩፎች ስንት ይሆናሉ? በትንሹ በእያንዳንዱ 10 ቢያገኝ፣ በእያንዳንዱ 70 ቢያገኝ ምን ያክል ሐሰናት ምን ያክል ምንዳ ያገኛል? የተለያዩ የመልካም ስራ በሮች አሉ። ግን ስንቶቻችንን የምንጠቀምባቸው? ከምንም በላይ ይህን የማነሳው ስለ መንሀጅም ስለ ሱናም ስለ ዓቂዳም ስለ ሌላውም በተደጋጋሚ ሁሌም ይነገራል። የተለያዩ ኮርሶችም ይሰጣሉ፣ ኩቱቦች ላይም አለ፣ ስለ አኽላቅም ስለ አዳብም። ግን ሁሌ የራሳችንን ቁመን ልንፈትሽ ይገባል። ነቢዩ ሰለላሁ ዐለይሂ ወሰለም ኢነሁ ለም የኩን ነቢዩን ቀብሊ፣ እነሆ ከኔ በስተፊት አንድ መልእክተኛ አላለፈም አሉ። ኢላ ካነ ሐቀን ዐለይሂ አን የዱለ ኡመተሁ ዐላ ኸይሪ ማ ያዕለሙሁ ለሁም፣ ለህዝቦቹ የሚያውቅላቸውን መልካም ነገር ያሳወቃቸው ቢሆን እንጂ ከኔ በስተፊት አንድ መልእክተኛ አላለፈም። በለጉ ሪሳላ ወአደው ልአማና ወነሰሑ ልኡማ፣ ከአላሁ ስብሓነሁ ወተዓላ የተጣለባቸውን ኃላፊነት በአግባቡ ተወጥተዋል። አላህ በጫንቃቸው ላይ ጥሎባቸው የነበረውን ኃላፊነት ተወጥተዋል። ሪሳላን አድርሰዋል። ህዝቦቻቸውን መክረዋል፣ ገስጸዋል፣ አስጠንቅቀዋል፣ አስፈራርተዋል። ኢላ ካነ ሐቀን ዐለይሂ አን የዱለ ኡመተሁ ዐላ ኸይሪ ማ ያዕለሙሁ ለሁም ወዩንዚሩሁም ሸረ ማ ያዕለሙሁ ለሁም፣ ከሚያውቅላቸው መጥፎ ነገር ያስጠነቅቃቸው ቢሆን እንጂ። ይህ የነቢያቶች አማና ነው። አላሁ ስብሓነሁ ወተዓላ የነቢያቶችን መንገድ በተከተሉ ሰዎችም ላይ ግዴታ ያደረገው አማና ነው። ሰዎችን በመልካም ነገር ላይ ማዘዝ፣ ከመጥፎ ነገር መከልከል። ቁል ሃዚሂ ሰቢሊ አድዑ ኢለላሂ ዐላ በሲረትን አነ ወመን ኢተበዐኒ። ያ ሙሐመድ ሰለዋቱ ረቢ ወሰላሙሁ ዐለይህ፣ ይህ መንገዴ ነው በላቸው። ሃዚሂ ሰቢሊ የማንም መንገድ አይደለም፣ የአላሁ ስብሓነሁ ወተዓላ መንገድ ነው። አድዑ ኢለላህ የምጣራው ወደ ራሴ ሳይሆን፣ ወደ ጀማዓ ወደ group ሳይሆን፣ ወደ ሆነ ግለሰብ ከሆነ ሰው ጋር ለማስተሳሰር ሳይሆን፣ አድዑ ኢለላህ ወደ አላህ ስብሓነሁ ወተዓላ። ወደ አላህ ስትጣራ ዐላ በሲራ፣ ዐላ በሲራ ሰፊ ነው፣ በእውቀት በማስረጃ። በዚህ መንገድ የሚጣሩት እነማን ናቸው? አነ ወመን ኢተበዐኒ፣ ይህ መንገድ የኔና እኔን የተከተሉ ባልደረቦቼ መንገድ ነው። ወሱብሓነላሂ ወማ አነ ሚነል ሙሽሪኪን። ይህ ዳዕዋ የሁሉም ኃላፊነት ነው። ሁሉም በአቅሙ ልክ በሚችለው በደረጃው ልክ የሁሉም ኃላፊነት ነው። ዑለሞች ትልቅ የሆነ ኃላፊነት አለባቸው። ዱዓቶችን ትክክለኛ የሆነ ተርቢያ የመስጠት፣ ትክክለኛ የሆነ ዒልምን የማስጨበጥ ኃላፊነት አለባቸው። ዱዓቶች ተራውን ማህበረሰብ ሲያስተምሩ በተሻለ እውቀት በተሻለ ግንዛቤ ችሎታቸውን አቅማቸውን ባማከለ መልክ መስጠት እንዲችሉ ከኪታብና ከሱና ጋር ማስተሳሰር ይህም ትልቅ የሆነ ኃላፊነት ነው። አላ በሲራ የሚባለው ይህ ነው። በየጊዜው ጠላቶቻችን የሚደጋግሟቸው አያዎች አሉ አይደለ? እነሱን ማብራራት ያለብን እኛ ነን፣ መተግበር ያለብን እኛ ነን። ወዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ። የቢድዓ ሰዎች ጋር ይህችን አያ ለሱና ሰዎች ረድ ይመስላቸዋል፣ ሁሌ ይደጋግሙታል። ኡድዑ ኢላ ሰቢል ረቢከ ቢልሕክመቲ ወልመውዒዘቲ ልሐሰና፣ የእነሱን ዓላማ ለማራገብ የእነሱን ፍላጎት በማህበረሰቡ ላይ ለመጫን ትልቅ የሆነ መረጃ ይመስላቸዋል። ቢያውቁት ኖሮ ግን መረጃው በራሳቸው ላይ ነው። ኡድዑ ኢላ ሰቢል ረቢከ፣ ኡድዑ ኢላ ሰቢል ረቢክ የመጀመሪያው ዳዕዋ ነው። ተጣራ። ዳዕዋ የሚባለው ምንድን ነው? ኡድዑ ምንድን ነው የምትጣራው? ኢላ ሰቢል ረቢክ ወደ ማን ነው የምትጣራው? ቢልሕክመቲ ወልመውዒዘቲ ልሐሰና። ዳዕዋ ስታደርግ ወደ አላሁ ስብሓነሁ ወተዓላ መንገድ ስትጣራ በምን አይነት መልክ ነው የምትጣራው? بالحكمة والموعظة الحسنة وجادلهم بالتي هي أحسن። ሙጃደላም አለ አይደል? ሕክማ የሚለው ምንድነው? ወضع شيء في موضعه ነገራቶችን በቦታቸው ማስቀመጥ ነው። ከዛ ቀድሞ ሕክማ የሚባለው ከምንም በላይ የመጀመሪያው ዳዕዋ ላይ በዕልም ዳዕዋ ማድረግ ነው። ቅድም ያነሳነው ነቢ ሰለላሁ ዐለይሂ ወሰለም ዳዕዋ የሁሉም ኃላፊነት እንደሆነ ሲናገሩ በልጉ ዐኒ ወለው አያ፣ አንዲትም አያ ብትሆን ከኔ አስተላልፉ ብሏል ረሱል ሰለላሁ ዐለይሂ ወሰለም። ይህንንም ያሰፋና ቁርአንን ማንበብ የማይችል ቁርአንን መቅራት የማይችል ማህበረሰቡ ፊት ለፊት ወጥቶ ዳዕዋ የሚያደርግም አለ። ዐላ በሲራ በእውቀት ነው ዳዕዋ። ማህበረሰቡ የሚለወጠው በእውቀት ነው፣ በግምት አይደለም። ሸሪዓ ከባድ ነው፣ ቀላል ከመሆኑም ጋር ከባድ ነው። በመማር በመልፋት እንቅልፍን አጥተህ ስራን ትተህ ተፍጨርጭረህ ለፍተህ ጥረህ ግረህ ካልሆነ በስተቀር ዒልም አይገኝም በቀላሉ። ሕስኑል ሙስሊም ይዘው አማርኛ ተነስቶ እያነበበ ዳዕዋ ያደርጋል። እኔ ያጋጠመኝ ልንገራችሁ። አዲስ አበባ ኮልፌ አካባቢ አንዱ ተነሳና ዘመዴ ነው፣ ቁርአን አልቀራም፣ ሕሩፎችን ሕሩፉል ሂጃን ለይቶ አያውቅም። ዘመዴ ነው ብያችኋለሁ። ተነሳ ዳዕዋ ሊያደርግ፣ ወንድሞቼ ሆይ ልንገራችሁ አለ። አይታችሁ ከሆነ ስለ ጠሃራ ሊያስተምር ነው። ተጋባል አይደል? ስለ ጠሃራ ሊያስተምር ነው። እነሱ ያስቀመጡለት ገደብ ነበር። ያንንም አያውቀውም። አላህ ያናግርሃል ተነስተህ ተናገር ስለተባለ ብቻ ነው ተነስቶ መንገድ ላይ እንስሳ ወይንም ላም ስትሸና ላያችሁም ወይ አለ። ስለ ጠሃራ እያስተማረ ለምንድን ነው እግሯን እንደዚህ ፈልቅቃ የምትሸናው ለምንድን ነው አለ። እንዳይነጅሳት ነው አለ። እዛ እንዳይነጅሳት ነው። ሽንቷ ነጅሷት አላህ ፊት የውመል ቂያማ እንዳትጠየቅ ነው። እንስሳ በዚህ ደረጃ የሚጠነቀቅ ከሆነ እኛ እንዴት ነው የማናዳርቀው ይላል። ሰዎች ሱብሃንአላህ ይላሉ። ይህን እያዩ ሱብሃንአላህ ተዓጅብ፣ አይዋ ሱብሃንአላህ ሱብሃንአላህ ማለት የነበረባቸው ስለ ጀህሉ ነው። ብዙ ብዙ ጉድ ነው የምትሰማው። አላ ኩል ሐል ይሄ በጀህል ዛሬ ሰው እንደፈለገ እየተናገረ ነው ያለው። ነገር ግን የአህለ ሱና ወል ጀማዓ ዳዕዋ ከምንም በላይ ሊለይ የሚገባው በምንድን ነው? ዓላ በሲረትን። የማናገረው የሱና ወንድሞቼን፣ ወዳጆቼን፣ መሻይኾቼን፣ ወንድሞቼን እያናገርኩ ነው ያለሁት። ዓለይኩም ቢልዕልም። ከምንም በላይ ዒልም ወሳኝ ነው። አስቡት፣ ዛሬ ጠላቶች በሱና ሰዎች ላይ አፋቸውን እንደፈለጉ እንዲከፍቱ የሚያደርጋቸው ምንድን ነው? የሱና ሰዎች የእውቀት ማነስ ነው አይደል? የቢድዓ ሰው ያወቀውን እውቀት የሱና ሰው ሱናን የሚያክልን ነገር ተሰጥቶ እንዴት ያቅተዋል? ሊያቅተው አይችልም፣ ድክመት ካልሆነ በስተቀር ማለት ነው። አላሁ ዐዘ ወጀል ይህንን ወሕይ እንድትረዳው ካደረገ በኋላ የቢድዓ ሰዎች የሚኮፈሱበትን ዒልም መያዝ በምንም ሁኔታ አያቅተንም፣ ገፍላ ካልሆነ በስተቀር። أبا بكر دعوتك لو أجبت إلى ما فيه حظك لو عقلت إلى علم تكون به إماما مطاعا إن نهيت وإن أمرت ويجلو ما بعينك من غشاها ويهديك السبيل إذا ضللت. አቢ ኢስሐቅ አልአልቢሪ አባ በክርን ወዳጃቸውን ሲመክሩ دعوتك أبا بكر دعوتك لو أجبت፣ አዎንታዊ ምላሽ የምትሰጠኝ ከሆነ እየጠራሁህ ነው አሉ። إلى ما فيه حظك لو عقلت፣ ማሰብ ከቻልክ እድለኛ ወደምትሆንበት ነገር እየጠራሁህ ነው። እውነተኛ የሆነ እድለኛ የምትሆነው በምንድን ነው? በዱንያ አይደለም። إلى علم ወደ እውቀት እየጠራሁህ ነው። تكون به إماما፣ ኢማም የምትሆንበት፣ ኢማም የመስጂድ አሰጋጅ የምትሆንበት ማለት አይደለም። ዛሬ ታላላቅ አይማዎችን የነሱን ስም እየጠራን ምን እናደርጋለን? ሰዎችን ለመምከር እኛም ለመመከር ለመመካከር የታላላቅ አይማዎችን ስም እናነሳለን። ሸይኹል ኢስላም ኢብኑ ተይሚያ ረሒመሁላህ፣ አልኢማሙ ሻፊዒ፣ አልኢማም አሕመድ፣ አልኢማም ማሊክ፣ አቡ ሐኒፋ እያልን ምን እናደርጋለን? የእነሱን ታሪክ የእነሱን ንግግር እያነሳን እንመካከራለን። ባነሳናቸው ቁጥር ረሕመቱላሂ ዐለይሂም ረሒመሁሙላህ እንላለን። ኢላ ዕልሚን ተኩኑ ብሂ ኢማማ፣ መሪ ወደምትሆንበት የመሪነትን ደረጃ ለመጎናጸፍ መሪ ለመሆን ነይተህ አይደለም የምትነሳው፣ አላሁ ስብሓነሁ ወተዓላ ነው የሚያደርገው። ሙጣዓን ኢን ነሀይተ ወኢን አመርተ። ዛሬ ሰዎች የተናገርኩት ይሰማ እኔ ያልኩት ይሁን ይላሉ ሰዎች አይደለ? ሊሆን አይችልም። አንተ ስላሰብክ አይደለም። ተኩኑ ብሂ ኢማመን ሙጣዓን ኢን ነሀይተ ወኢን አመርተ። ስታዝና ስትከለክል ተሰሚነትን ማግኘት የምትፈልግ ከሆነ ይህ አንተ ፍላጎት አይደለም፣ የአላሁ ስብሓነሁ ወተዓላ ፍላጎት ነው። ብቸኛው መፍትሄ ምንድነው? ዒልም ነው። የዒልምን ፈዋኢዶች ከዛ በኋላ ይጠቅሳሉ፣ ይደረድራሉ። አላ ኩል ሐል ማለት የፈለኩት ምንድነው? አሁን ላይ ፈልዩከሚል ባዕዱና ባዕደን ያ ጀማዓት አልኸይር፣ አንዱ የሌላኛውን ክፍተት ይሸፍን። ቅድም ወንድሞች ሹራ ላይ ሲነሱ የነበሩ መሳይሎች አሉ። Social media ትልቅ የሆነ power አለው። በዒልም ቢሆን ኖሮ ዳዕዋ ሰለፊያ ላይ አሁን ላይ የሚጠሩ ፉላን ሲባል ይታወቃሉ አይደለ? በዒልም ብዛት ቢሆን ኖሮ ባልታወቁ ነበረ። ታላላቅ ባህር ታላላቅ ዒልም ያላቸው መሻይኾች በየክፍለ ሀገሩ በየቦታው ሞልተዋል። በእድሜም የገፉ ዒልም ያላቸው ኩቱቡ ሲታን ለረጅም ዓመት ያስተማሩ የተለያዩ ፍኖችን ማስተማር የሚችሉ ግን ስማቸው አይታወቅም። ምናልባት ስማቸው የሚታወቀው የት ነው? ጠለበተል ዒልሞች አንገታቸውን ደፍተው አቀርቅረው የሚቀሩ ሰዎች ጋር ሊታወቁ ይችላሉ። ከዛ ውጭ ግን አይታወቁም። አለመታወቃቸው እንደ ፈድል እየቆጠርኩኝ አይደለም። ነገር ግን ዒልም ያላቸው ሰዎች ወደፊት ቢመጡ ከጠለበተል ዒልሞችም ከዱዓቶችም ከመሻይኾችም ዒልም ያላቸው ሰዎች ይህንን social media ሚዲያዎችን ተጠቅመው ወደፊት ብናመጣቸው ብናስተዋውቃቸው ድሩሶቻቸው እየተቀዱ ቢለቀቅ ምን ይሆን ነበር? ዳዕዋ ሰለፍያ ላይ የሚነሱ ድክመቶች እውነትም ድክመቶች ናቸው፣ የምንክዳቸው አይደሉም። ምንም አንወሻሽ፣ ግልጹን እንነጋገር። ሰዎች ጠላቶቻችን የሚያነሱብን ክፍተት በግልጽ አለ። የአላህን ቃል እያነበበ የሚሳሳት ዳዒ የለም። የረሱል ሰለላሁ ዐለይሂ ወሰለም ሐዲስ እያነበበ ሌላ ትርጉም በሚያመጣበት ደረጃ የሚያነብ የለም። ቁሱሮች፣ ድክመቶች አሉ። ስለዚህ ይሄ አሁንም መስተካከል የሚችል ነው። በምን መልክ የሚስተካከለው? ነዓም ያ ጀማዓተል ኸይር፣ ይህ ዳዕዋው ዞሮ ዞሮ ኡማው ቤት ውስጥ ቁጭ ብሎ ዳዕዋን እየጠበቀ ነው ያለው። ፉላን ምን ለቀቀ፣ እንዴት ሆነ፣ ምን ተባለ፣ ዒልሚ የሆኑ ነገራቶች በየጊዜው ይለቀቁ። እውቀት ያላቸውን ሰዎች እናስተዋውቅ። የሱና ሰው ከሆነ፣ መንሃጅ ትክክለኛ መንሃጅ ከሆነ፣ በኪታብና በሱና የተመዘነ ከሆነ፣ ዳዕዋ ሰለፍያ ላይ የሚታወቁ ብዙ ጊዜ ከላይ ተብለው የሚጠቀሱ ፉላን ፉላን መሰከሩም አልመሰከሩም እነማን ናቸው የመሰከሩት? እነሱ ናቸው ዳዕዋ ሰለፍያ ላይ መጥተው ምን የሚሆኑት የሚመዘኑት። ኪታብና ሱናን በሰለፎች መንገድ የሚያስተምሩ መሻይኾችን፣ ዱዓቶችን፣ ዕልም ያላቸው ወጣቶች፣ ጀግና ጀግና ጠለበተል ዕልሞች አንዳንድ ደውራ ላይ ስንገናኝ ያስተዋልኳቸው ብዙ ጀግኖች ወጣቶች አሉ። ለምሳሌ የባህር ዳር እጅቲማዕ ላይ በስም ታዋቂ ከሆኑ ሰዎች የበለጠ ዳዕዋው ላይ ቢገቡ ተጽዕኖ መፍጠር የሚችሉ፣ ትልቅ ስራ መስራት የሚችሉ ጀግና ጀግና ወጣቶችን አይተናል። እዚህ ደውራ ላይም ልክ እንዲህ አይነት ነገሮች ይስተዋላሉ። ስለዚህ ምን ይሁን? ፈልዩከሚል ባዕዱና ባዕዳ። ይሄ ብቸኛ የሆነ መፍትሄ ነው። አሁንም ቢሆን እውቀት ያላቸው ሰዎች ቅድም ወንድማችን አቡ ሙዓዝ ሐፊዘሁላህ ያነሳው ነጥብ አለ። የምንማረው ለምንድን ነው? የምንማረው የተማርነው ልናስተማር ነው አይደል? ልናስተማር ነው። ያ የተማርነው ነገር እስካልሰራንበት ድረስ፣ እስካላስተማርንበት ድረስ፣ ቤተሰቦቻችንን ማህበረሰባችንን እስካልመከርንበት እስካልገሰጽንበት ድረስ ምንድነው የሚሆነው? ዒልሙ በራሳችን ላይ ወባል ነው የሚሆነው። በራሳችን ላይ ችግርና መከራ ነው የሚያመጣው። ባለን ዒልም እንስራ። በየቦታው ብዙ ወደፊት ስላልወጡ ታዋቂ ስላልሆኑ ቁጭ ብለው በጣም ብዙ ታዛቢዎች አሉ። ለምን ትታዘባለህ? ወደፊት ወጥተህ አስተምር። ካለህበት ቦታ ጀምረህ ከዚያ በኋላ አላሁ ስብሓነሁ ወተዓላ ነው ነገራቶችን አንተ ስለፈለግክ አይደለም የሚያደርጋቸው። ስለዚህ ለውድ ወንድሞቼ፣ ኡስታዞቼ፣ ለመሻይኾች የማስተላልፈው መልእክት ሁላችንም ለዲናችን የምንችለውን አሁን ላይ ያለው እንቅስቃሴ እጅግ በጣም የተጠና የተሻለ አካሄድ እየሄድን ያለነው። የማንም ትችት፣ የማንም ወቀሳ፣ የማንም ወሬ ለተራው ማህበረሰብ ይጠቅማል ብለን በምንሄድበት ኡስሉብ ላይ እንቅፋት የሚሆንብን ከሆነ ጆሮአችን ልንሰጠው አይገባም። ይህን ማነሳው ምንድነው? ብዙ ጊዜ በተደጋጋሚ የሚነሱ መስአላዎች አሉ። አዳዕወቱ ሰለፊያ አይደለም ለሙስሊሞች፣ ዓለም በዳዕዋ ሰለፊያ ብትመራ ብቸኛ መስተካከያዋ መንገድ ለማንም የሚከብድ አይደለም። አብዛኛው ሰው ዳዕዋ ሰለፊያ ይጠብበታል። ጠባብ ነው አጠብባቸው ይላል አይደል? ጠባቸው ነው እነሱ ናቸው እንጂ ጠብባቸው። ዳዕዋ ሰለፊያ ሰፊ ነው። እነሱ ሲገባቸው ያኔ መድረኩ በጣም ሰፊ ሁሉን የሚያስተናግድ ከሙዓመላ ሙዓመላን ጨምሮ በጣም የዋበን ስነ ምግባር የተዋበን ስነ ምግባር የሚንጸባረቅበት ስለሆነ ያኔ ሲገባቸው ይመጣሉ። ነገር ግን እኛ ተራው ማህበረሰብን እያሰብን ከኋላ ለሚገፋን ሰው ሰለባ መሆን የለብንም። ከምንም በላይ የአንድ የሶስት የአምስት ሰዎች ጉዳይ ሳይሆን ሊያሳስበን የሚገባው ሽርክ ላይ ቢድዓ ላይ እየተጨማለቀ ያለው ተራው ማህበረሰብ እንዴት አድርገን ነው ማውጣት የምንችለው? በቢድዓ በኹራፋት በሕዝብያት እየጨፈረ ያለው ሲያሳ ላይ እየዋኘ ያለውን ወጣት እንዴት አድርገን ነው የምንወጣው? ኡድዑ ኢላ ሰቢል ረቢከ ቢልሕክመቲ ወልመውዒዘቲ አልሐሰና የሚለው መልእክቱ ይህ ነው። በዚህ መንገድ ከሄድን የማንም ትችት የማንም ዘለፋ መጨረሻው ዜሮ ነው የሚገባው። ለምንም አንጨነቅ። ያለንበት አቋም ትክክል ነው አይደለም፣ ይህን ያለነው ነገር በመወያየት ከመረጃ ጋር በማየት የተሻለ ወፈውቀ ኩል ዚ ዕልሚን ዓሊም፣ ከአዋቂዎች ሁሉ ሌላ ከፍ ያለ አዋቂ አለ አይደለ? ዑለሞች አሉ፣ ከነሱ በላይ ደግሞ በዕልም የሚበልጡ አሉ። ታላላቅ ዑለሞችን የሱና ዑለሞችን በማዋየት እርስ በርስ በመወያየት ዳዕዋ ሰለፍያን ያለምንም ገደብ ከምስራቅ እስከ ምዕራብ ከደቡብ እስከ ሰሜን የማይሰፋበት ምንም አይነት ምክንያት የለምና ሁላችንም ያቅማችንን እንስራ እያልኩኝ በዚሁ መልእክቴን አስተላልፋለሁ፣ እቋጫለሁ። ወላሁ ተዓላ አዕለም። هذا فإن أصبت فمن الله وإن أخطأت فمن نفسي والشيطان والله ورسوله بريئان منه وصلى الله وسلم على سيدنا محمد وعلى آله وصحبه أجمعين. والسلام عليكم ورحمة الله وبركاته.